ኧረ መስቀሉ።
ወደ አባቶች ወደ አባቶች።
ወደ ታች ውረዱ።
ርእሰ ባሕታዊ። በተጋድሎ ብዛት በጾም በጸሎት ትተጋ ነበር በጸናች እምነት። ስለ ቃል ኪዳንህ በረከት ይወርዳል። ያንተ ስም ሲጠራ አጋንንት ይርዳል። ሰማያዊ ነህ እንጂ አይደለም ምድራዊ። ገብረ መንፈስ ቅዱስ ርእሰ ባሕታዊ።
አባቴ አንተ እንግዲህ የምትገርም ሰው ነህ። ደህና ነህ? ጨካኝ ነህ ግን። ምን ነክቶህ ነበር?
ገብረ መንፈስ ቅዱስ የእምነት አባት።
አባት
የታዘዙለት ከኒሳ ተነስቶ ኢትዮጵያ ደረሰ።
አልተመቸኝም፣ ጠራው እኮ። ባርኩት፣ ይሄ ልጄ ተባረክ። እንሂድ አሉኝ። በኋላ እመጣለሁ። ሰላም ነው። መች መጣ? ትናንት?
አዎ፣ ትናንት።
አባት
ደህና ነው። ደህና ነው።
ብሩንም በቀደም እሱ ነው እንደሚሰጠኝ መናኸሪያ እንትን ሄጄ አስኮል አውጣ ሄጄ ብር አጥቼ እግዚአብሔር ይስጠው 100 ብር ሰጥቶኝ ሄጄ እኔ ስለተናደድኩ ስላመመኝ።
ተጋድሎ ብዛት በጾም በጸሎት።
አንድ እኮ የመጀመሪያው መሪ ነው።
ከሞት።
ችግር የለም ብሎ በቃ ዝም ብሎ ክፉ ነገር መጥቶበት ምንም አይመስለውም። ከዛ ያልፋል። ከዛ ያደረገበት ማካል አድርግ ግን እኮ ተሳስተናል ብሎ ደግሞ እንደገና ይጸጽታል። አያችሁ፣ ይሄ ሁሉ ምንድን ነው? ራሱንም አተረፈው፣ ሰዎችንም አተረፈ። ይሄ በትዕግስት ጥሩ ናት። ገዳም ላይ የሚያስፈልገው ምንድን ነው? እስከ ያደገ ትዕግስት
አሁን እንትን አንድ የሆነ ሌባ ወይም ሽፍታ እዛ ቦታ ላይ መኖሩን ከተረዳ ያው እንትኑ ራሱን ይጠነቀቃል። ካልሆነ ግን በአጋጣሚ ከሆነ ግን ይደነግጣል።
በቃ የፈተና ሰው ነው። ሰው አንድ ሰው ለፈተና ከተዘጋጀ ማወቅ አለበት። ሁሌ ፈተና የኔ ነው ብሎ ገንዘብ ማድረግ አለበት።
የሚያልፈውን ዓለም የምድሩን ድካም የታመንከው አምላክ ሕያው አድርጎሃል። በሥጋ በነፍስ እግዚአብሔር ከበረ፣ የማስታረቅን ቃል ባንተ ላይ አኖረ። በሕይወትና በኑሮ ሆነሃል ምስክር። እንደ